ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ የጠለምት አማራ ሕዝብ በጠለምት አካባቢ የሚኖሩ የጠለምት ነጋዴዎች በደባርቅ በጃናሞራ አካባቢ ያሉ በጸጥታ አካላት ችግር እየደረሰባቸውና እየተንገላቱ እንደሆነ የአካባቢው መረጃ አድርሶናል። መረጃችን እንዳለው በአካባቢው ጠለምት በመሆናቸው ብቻ ግፍና ሰቆቃ እየደረሰባቸው ስለሆነ ለሚመለከተው አካል እንድታደርስ መልእክታችን አተላልፍልን በማለት መልእክታቸውን እያተላለፉ ነው። ወደ ዋናው መልእክት አተላልፋችኋለሁ። መልካም ጊዜ።
ባይነሳይ ነው የሚባል ኮማንደር ባይነሳይ ነው። በትክክለኛ ራሱ ነገር ራሱ ቢልም የፈለገ ይምጣ አጋጣሚ ራሱ ተነ መረጃው እሰጥሃለሁ። በቃ ተነ ፎቶ ማለት ነው።
Okay፣ ቀጽል።
እና እንደዚህ እውነት ነው። አሁንም መንገድ እየቆዩ ራሱ የጠለምት የተባለ ዘር እየተከፈለ ጠለምቶች ረባሻቸዋል የሚባል ነገር አለ። ይህ ራሱ ከባድ ነው። አሁንም እየከበደን ነው ያለ።
ምክንያቱ ምንድን ነው? የጠለምት ይኸውልህ፣ የጠለምት ህዝብ ምን አደረገ ነው ምክንያታቸው ምንድን ነው? ስለዚህ የጠለምት ህዝብ ለአማራም ዋስትና ሆኖ በሩን ለጠላት እንዳያልፍ ዘጋ እንጂ የጠለምት ህዝብ ደባርቅ ሆነ በተለያዩ ቦታዎች ግፍ የሚፈጸምበት ለምንድን ነው?
በቃ ምክንያታቸውማ በርበሬም ይህ ነገር በቃ ቢያንስ የሸቀጣ ሸቀጥ ይህን ነገሮችን እየወሰደ ለትግል እየሰጠብን በደጃፍ ሜዳም በአድቃኝ እየወረደብን ነው። ምክንያቱ ይህ ነው።
ስለዚህ ይሄ ከሆነ ይሄ ኮንትሮባንድ አሁን አይደለም የተጀመረ። ይሄ የጠለምት ማህበረሰብ ነጋዴ ካለ፣ ልብ ያለው ነጋዴ ካለ እስከ ቦታው ድረስ ማድረስ ይችላል። ግልጽ ልንገርህ፣ እስከ ደጃች ሜዳ ወረዳ ድረስ በደጃች ሜዳ ወረዳ ቀበሌዎች ካሉ ከተማዎች ማድረስ ይችላል። ከዚህ ውጭ የደባርቅ ፖሊስ ይሁን የጎንደር ይህን ነገር መከላከል የሚችለው ወደ ጠላት ሲደርስ ምናልባት ከጠላት ጋር የሚያገናኙ border ኦች ወይም ኬላዎች ወይም ደግሞ ምሽጎች ሊኖሩ ይችላሉ። ያንን አካባቢ ጥሰው ሲሄዱ ነው መያዝና መወረስ ያለበት እንጂ። ስለዚህ ከሰላም ወረዳ ላይ ወደ አገራቸው ወደ ወረዳቸው ይዘው ለመሄድ የሚከለከልበት መንገድ አይኖርም። ይሄን የሚያደርጉ አካላት ካሉ እነዚህ አካላቶች አማራ አይደሉም፣ ወይም ደግሞ የጠለምትን ማህበረሰብ በመግፋት ይሄ ወጣት የጠለምት ማህበረሰብ ደግሞ መንገድ ከፍቶ ጠላት እንዲያስገባ ትዕዛዝ እየሰጡ ነው ብዬ ነው ማስበውና ይህን ነገር አሁንም ትኩረት ይሰጥ። የጠለምት ነጋዴዎች፣ የጠለምት አርበኞች፣ የጠለምት ነዋሪዎች በግፍ ያለ ወንጀላቸው ደባርቅም ጃናሞራም እንደዚሁም ጎንደር ዳባት ላይ መታሰር የለባቸውም። ይሄ ነገር መስተካከል አለበት ብዬ አምናለሁ።
በቃ ይህ መስተካከል አለበት። አንዱ ይህም ወደ መንግስት አካል የሚቀርብ ይህ ነው። አንዱ መስተካከል ያለበት ይህ ነው። ዋነኛውና ዋነኛው ምክንያቱም መሸማቀቅ ያለበት ሰው በተወለደበት ሌባ ካለማ እኛ ሰውም እኮ እያጋለጠ ነው። እከሌ እከሌ ሌቦች ናቸው ኮንትሮል እያጋለጠ እኮ እየሰጠ ነው። ሰው እኮ ገበሬ ይታገላል ያለ በዚህ ወርዶ እየሄደ እያለ ግን እስከ ደጃሽ ያልካት ነገር እስከ ደጃሽ ውጭ ከሄደ ወይም ኬላን ከጣሰ ግን መገደልም አለበት። ምክንያቱም ጠላታችን ነው። ምክንያቱም ጠላት ሰርቶብናል የሚለው እኮ ትክክል ሁሉም ህዝብ እኮ ውሳኔ ነው። የጠለምት ህዝብ ነው። ነገር ግን ገና ገና ይወስዳል ተብሎ ደጃሽ ሜዳ ሆነ መንፈግ ግን በጣም ህገወጥነት ነው።
ይኸው ይሄ ጥላቻነት ነው አልኩ እኮ። ይሄን ለጠለምት ህዝብ ብቻ ሳይሆን ለመላው ለአማራ ህዝብ ጥላቻ ስላላቸው በአማራ ክልል ከተሞች ላይ ተቀምጠው ያሉ የአማራ አመራሮች ስለ አማራ ማህበረሰብ የማይቆረቆሩ ጸረ አማራዎች ናቸው። የጠለምት ማህበረሰብ ለአማራ ህዝብ ዘብ ቁሞ ያለ ጠላትን ያለምንም መሳሪያ በድንጋይ እንደ ወንጭፍ እየወረወረ የሚከላከል ህዝብ ነው። ነገር ግን ይህንን ህዝብ እንዳይከላከል በሩን ከፍቶ እንዲለቀው ለምን ይህን ታደርጋላችሁ እያሉ የጠለምትን ነጋዴ፣ የጠለምትን ፋኖ፣ የጠለምትን ገበሬ ማሳደድ ወንጀል ነው። እኔ አሁንም ምክንያቱም ይሄ ነገር እኔ አይመቸኝም። በተለይ ደባርቅ ላይ ያሉ አመራሮች፣ ደባርቅ ላይ ያሉ የፖሊስ ባለስልጣናት፣ ደባርቅ ላይ ያሉ የዞን አመራሮች በጠለምት ማህበረሰብ፣ በጠለምት ነጋዴዎች እንደ ህዝብ የጠለምት ማህበረሰብ እንደ ህዝብ የማይታይበት ቦታ እየተደረገ ነው። ይሄ ከሆነ ደግሞ የጠለምትን ህዝብ ከመላው የሰሜን ጎንደር ህዝብ ለመለያየት የሚደረግ ነገር ነው። ይሄ ከሆነ ቢያንስ ጠላት በሩን ከፍቶ እንዲመጣ ራሳችን ማመቻቸት ነው። ምክንያቱም ቁጭ ያሉ አመራሮች በጠለምት ህዝብ ደም ነው እንጂ ደባርቅ የተቀመጠ የብልጽግና አመራር ጠላትን ተዋግቶ አይደለም ያቆመው። ስለዚህ ይህን ነገር ሊያውቁት ይገባል። ስለዚህ አሁንም የታሰሩ የጠለምት የፋኖ አመራሮች አሉ፣ የጸጥታ አካላት አሉ፣ ገበሬዎች አሉ፣ የጠለምት ነጋዴዎች አሉ። ያለምንም ነገር እየታሰሩ ስለሆነ ይህ ነገር ማቆም መቻል አለበት። ሲቀጥል ኮንትሮባንድ ከተባለ ኮንትሮባንድ ከ border ሲሻገር እንጂ ገና ወደ ወረዳው ወደ አካባቢ ሲሄድ ሲያዝ አይተን አናቅም። ለምሳሌ border ኦች መተማ border ነው፣ ሁመራ አካባቢ ያለ border ነው። ይሄ ከሆነ ማንኛውም ሸቀጣሸቀጥ ወደ መተማ እንዲገባ ወይም ሁመራ አካባቢ እንዲገባ አይከለከልም። ስለዚህ የሚከለከለው ከሁመራ አካባቢ ወደ ሱዳን ሲሻገር፣ ከመተማ አካባቢ ወደ ሱዳን ሲሻገር መያዝ ይችላል። ስለዚህ ይህም ደግሞ የሰሜኑ አካባቢ የጠለምት ግንባር እስከ ጠለምት ወረዳ ከተሞች፣ እስከ ጠለምት ወረዳ የቀበሌ ከተሞች የሚያደርስ፣ ለአካባቢው ለህዝቡ የሚያደርስ ነጋዴ ካለ ሊመሰገን ይገባዋል። የጠለምት ህዝብ ችግር ላይ ነው ያለው። ነገር ግን ገና ለጠላት ትሰጣለህ ተብሎ በጥላቻ የጠለምትን ማህበረሰብ ገበያ እንዳያገኝ ግፍ የሚፈጽሙ የባለስልጣን አካላት ከድርጊታቸው ሊቆጠቡ ይገባል እላለሁ። በዚህ ላይ የታሰሩ አካላቶች የምታውቃቸው ካሉ ዘርዝርልኝ።
የታሰሩት ናቸው። መቼ ነው ሪፖርቱ የደረሰ? ተፈተዋል። አራጋው ነው የሚባለው አንዱ የደጃች መዳ ንጹህ ምንም መርጌታ ነው። ምንም የሚያውቀው ነገር ኮንትሮ እንኳን አልያዘም። አሴ ታከለ ይባላል። አሴ ታከለ ይባላል። የደጃች መዳ ነጋዴ። ይህም ከድሮ የነበረ ቆየ ኮንትሮ ባል አይሰራም። የደጃች ብቻ ነጋዴዎች ናቸው የታወቁ ከ10 ዓመት በላይ የቆዩ ማለት ነው።
Okay፣ ሌላስ?
መርሻ አየሁ ያብናል የደንጎላ ልጅ ነው። መርሻ አየሁ ይባላል። ገበሬ ይህም ወደ ንግድ አሁን ነው የገባ፣ ግን ገበሬ ነው። ምንም አያውቁ ሰው ራሱ አራት ናቸው።
ስለዚህ እነዚህ ሰዎች ደግሞ ለጠለምት ወረዳ ወደ ጠለምት የሚወስዱ እንጂ ከጠለምት ወረዳ ወደ ጠላት ሲያሻግሩ አይደለም የተያዙት።
የተያዙ ደባርቅ መናኸሪያ ነው እያልኩ በቃ ጠለምት ማታሽ ነጋዴ መሻገሪያ መለስ አልፈው ቢያዙ ተና ህይወታቸውም ይፈለጉ ነበር እኮ።
ስለዚህ የጠለምትን ህዝብ ለተለያየ ገበያ ተጠቃሚ እንዳይሆን በጠለምት ህዝብ ጉሮሮ የሚቆም የመንግስት ሰራተኛ ያው በጋራ ልንከላከለው ይገባል።
አንድ ሹመት የሚባል ልጅ ደግሞ ሹመቴ ይባላልና አብራራው ሹመቴ ብትለው የምንትን የማህበራት ወፍጮ አለ ሊፈጩ ነዳጅ ሊወስዱ መጡ። ከዚህ በቀደም መጡና ጠየቀ። አብራራው የሚባለው የማንነት ታጋይ ነው። ፋኖም አልሆነም ሚሊሻም አልሆነም። መሳሪያ ግል ገዝቶ ጥይት ግል ሲዋጋ የከረመ ተኛ ሀገር ወይላ ላይም ሲዋጋ የከረመ ነው። ከዚህ ግን አሁን ወደ ስራ ገብቶ ወፍጮ እየፈጨ ነው ያለ። ከዚህ ሊወስድም ሲመጣ የዞን አመራር እንኳን አዛ ሂድ ይለዋል። አዛ ልክ ሳምንት ቆይቶ ብሩን ጨፍጭፎ ምን አለ መሰለህ አቤት አልኩት። እስካሁን ሬዲዮን እያዳመጥኩ ቁጭ እንዳል ንጹህ አማራ እያልኩ ስንት አመራር ጁንታ ገብቶ ከዚህ አማራ እያልኩ እየደገፍኩ እንዳልቀመጥ እንዳልዋጋ አሁን አማራ እንድጠላ አደረገ በአመራር አለ። አይ ከዝንብ ማር አይጠበቅም፣ ከአመራር እኮ ብር እንጂ እውቀትና ሀገር እኮ አመራር አይፈልግም የሚል መልስ ሰጥቼው ባዶውን ተነስቶ እንዲያውም በቃ እንዳልከስ እምቢ ብሎ መረጃ ወረቀት ስጡ የለንም ለጠለምት ህዝብ አንሰጥም ብላችሁ ወረቀት ስጡኝና ክልል ሊሄድ አለ። እንደዛ ማለት የለም ለሌላ ሰው እየቀዱ እያየ ለእሱ ግን የለም ብለው ዝም ብሎ ንጹህ ኮልኮል ብሎ ደጃች ላይ ሄዶ ገብቷል። አሽከሩ ምንም ሳያገኝ ማለት ነው።
እሱ ግን አሁን ነገሩን ተረዳውና ወይም ለጠለምት አይሰጥም በሉኝ፣ ወረቀት ስጡኝ፣ ክልል ልግባ ወይም ፌዴራል ልግባ አላቸው። በጣም በሳል ልጅ ነው እና እንደዚህ እስከዚህ ድረስ የተደረሰ አልታሰረም ይሏል። ሹመቴን ባለው ግን አንድ ቀን አስረው ሰደዱት። ያነ ሳይታሰር ተኛ ጋር ሰንብቶ ሂዷል። ይህ ያለ የታሰሩት ግን አስፌ ታከለ ነጋዴ፣ ንግድ ፈቃድ ያለው፣ መርጌታ አራጋው፣ መርሻ አየሁ፣ እነዚህ ደጃች ነጋዴዎች ናቸው። መጥተው ታስረው ሰነበቱ 2 ቀን። እንደገና ምንም አላገኙባቸውም፣ ፈተው ሰደዷቸው። እኛ ግን ምንድነው ስንላል በመታወቂያ ብቻ ተባለ። የጠለምት ዝም ብዬ ተባለ እየተንገላታ በዚህ ልክ በኮንትሮ የተያዘ ልጅ አለ። ስሙን አላወቅሁም። ትናንትና ነው የገባ ገና የማት ህገወጥ ነገር ጭኖ በርበሬ ወደ ንግድ ፈቃድ የሌለውን ጭኖ ተያዘ። ይህን እኮ ለምን ታሰርና አላልንም። ምክንያቱም ንግድ ፈቃድ አልባ ምክንያቱም ሊነግድ ሊሰርቅ ነው ብለን እኛም ወስነንበታል። ህጋዊ ያልሆኑ ሰዎች ግን ህጋዊ የሆነ ሰው እንኳን ደንበር ላይ ጠረፍ ላይ ቢያዝ ችግር የለም። የተያዙ።
እሺ፣ ይህንን መረጃ ስለሰጠህን አመሰግናለሁ። መልካም ጊዜ።
እሺ፣ ለሁላችን መልካም እና ካለው መረጃ እውነት ተጨባጭ ነገር በወረቀቱ በምንም እያደረኩ በቃ ወደ እናንተ እንዲደርስ አድርጋለሁ። እውነተኛውን ነገር ምንም ማያዳግም የተቀላቀለ ነገር ያልሆነ ነገር ማለት ነው።
እሺ፣ እናመሰግናለን ወንድማችን።